ሰፍሳፋው ጠቅላይ ሚኒስትርና የብልጽግና ደርጎች። የምወደውን ጋዜጠኝነት የማልፈልገውን ነገር እዘግብበት ዘንድ እነሆ ጊዜው አስገደደኝ። የእርስ በርስ ጦርነትን፣ የዘመዶቼንና የጓደኞቼን ውጊያ መዘገብ እጅግ አስቀያሚ እውነት ነው። ወዲህ ደግሞ ልክ ጆርጅ ቡሽ በ9/11 ጥቃት ጊዜ ከእኛ ጋር ያልቆመ ከጠላቶቻችን ጋር እንደተሰለፈ እንቆጥረዋለን እንዳለው የእኛው ጠቅላይ ሚኒስትርም ከጎናችን ያልቆመ ጠላታችን ነው ብሏል። ይህ አስፈሪ አዋጅ ነበር። ሰውየው በአንድ ወቅት ንግግሬ ፊርማ ነው ማለቱን ለሚያስታውስ ሁሉ ይህንን ንግግሩን በቀላሉ አያይም። እናም እርሱ ያለውን እያልን እርሱ የሚወደውን እየተናገርን ካልሰራን በቀር ስግብግብ ጁንታ ብሎ እንደሚያጉረን ገባኝ። ይህንን ከማደርግ ደግሞ በእሱ ቋንቋ መታረድን መርጣለሁ። አሳሳቢው ነገር ጦርነትን መቃወምም ወንጀል ሆኖ በመንግስት መታወጁ ነው። ይህንን ጁንታ ሳንደመስስ ወይም ለፍርድ ሳናቀርብ የሚቆም ጦርነት የለም ብሏል። የሥራ ሁኔታችንን በተመለከተ አዲስ መመሪያ ወጣን። በዚህ መሰረትም ሁለቱም አካላት ራሳቸውን በሚጠሩበት ስም ለመጥራትና የፕሮፓጋንዳቸው ሰለባ ላለመሆን ወሰንን። ከትግራይ በኩል አህዳዊው፣ ፋሺስቱ ወዘተ በሚሉ ቃላት ነበር የአብይን አገዛዝ የሚጠሩት። እሱና አፈቀላጤዎቹ ደግሞ አፋቸው ላይ የመጣላቸውን እኩይ ቃል ሁሉ ቢጠቀሙም እንደ መደበኛ የፕሮፓጋንዳ ቃል የሚጠቀሙት ግን ጁንታው የሚለውን ነው። ስለዚህ የሁለቱንም ቃላት በዘገባዎቻችን ላለመጠቀም ወሰንን። በመቀጠል በዚህ የእርስ በእርስ ጦርነት ይህንን ያህል ምርኮኛና ቁስለኛ ያዝን፣ ይህንን ቦታ ተቆጣጠርን፣ ደመሰስን ወዘተ የሚሉ የውጊያ ሪፖርቶች ከሁለቱም ወገን ቢመጡ ላለመዘገብ ተስማማን። ለጦርነቱ መባባስ ግብዓት ላለመሆን የትኛውንም አይነት ጥንቃቄ ለማድረግና ሰላማዊ መፍትሄዎችን ለማመላከት ወስነን ወደ ስራ ተመለስን። የብልጽግናው አገዛዝ ግን ሁሉንም ኃይሎቹን አስተባብሮ በትግራይ ተወላጆች ላይ ዘምቷል። የደርግ ባለስልጣናት ሳይቀር ከጎኑ ተሰልፈው በህወሓት አሳበው ዘመቻውን አስፋፍተውታል። የብልጽግና ደርጎች የምላቸው ፍስሐ ደስታ በኢቲቪ፣ ፋሲካ ሲደልል በአማራ ቴሌቪዥን፣ ካሳዬ ጨመዳ በዋልታ ያለውን ፕሮፓጋንዳ ተቀላቅለው እንደማየት ያለ የሚያስገርም ግን አልነበረም። ኮሎኔል ፍስሐ ህወሓት እንዴት ህገ መንግስቱን ጥሶ ሰሜን እዝን እንዳጠቃ ይተነትናል። 17 ዓመት ሙሉ ይህ ህገ መንግስት እንዳይወጣ የተዋጋና ያዋጋ ሰውዬ በእርሱ ሽንፈት ላይ የተጻፈውን ህገ መንግስት ተጣሰ ብሎ ሲናገር እንደ መስማት ያለ አስተዛዛቢ ጊዜ ይመጣል ብሎ ላልጠበቀ ሁሉ አስደናቂ ነበር። አውቃለሁ ፍስሐ የህግ ምሁር ነው። እዚህ ላይ የቀረበው ግን የህግ ምሁርነቱን ይዞ ሳይሆን የህወሓት ጥላቻውን ተከናንቦ ነው። በእርግጥ ፍስሐ ወደ መጨረሻው ዓመት ከህወሓት ሰዎች ጋር ጥሩ ግንኙነት እንደነበረው ይነገር ነበር። ከአንዳንዶች ጋር ማህበራዊ ግንኙነትም ጀምሮ እንደነበር ሰምቻለሁ። ይህንን መጽሐፍ ሳዘጋጅ አቦይ ስብሐት ነጋን ቃለ መጠይቅ አድርጌለታለሁ። ፍስሐን በተመለከተ የነገረኝን ታሪክ ይህንን የሚያጠናክር ስለሆነ በእሱ አንደበት ልተርከው። በአድዋ የንግሥተ ሳባ ትምህርት ቤት የኢዮቤልዩ በዓል ሲከበር በዚያ ትምህርት ቤት የተማርንና የሰራን ሰዎች አዘጋጅ ኮሚቴው ጋበዘን። ኮሚቴዎቹ እነ ሞንጆሪኖ ነበሩ። በዚያ ላይ እኔም ፍስሐን ጥሩት አልኳቸው። እሺ ብለውኝ ነበር። በኋላ ዝግጅቱ ሲቃረብ መጠራቱን ለማረጋገጥ ስደውልለት እንዳልተጠራ ነገረኝ። ለምን እንዳልጠሩት የኛን ሰዎች ስጠይቃቸው አይ ህዝቡ ይቆጣል ብለን ነው አሉኝ። ከዚያ ራሴው ትኬት ቆርጬ ይዤው አድዋ ሄድኩ። ዝግጅቱ ወደ ተሰናዳበት አዳራሽ ውስጥ እጁን ይዤው ስገባ ጉሩምሩምታ ተሰማኝና ዞር ስል የኛው ካድሬዎች ናቸው የሚንጫጩት። በዓሉ አልቆ ወደ አዲስ አበባ እንመለስ ስል የአድዋ ሰው ፍስሐን እኔ ቤት ሳትበላ እኔ ጋር ሳትጠጣ እያለ የማይለቀው ሆነና ትቼው መጣሁ። እሱ ከዚያ በኋላ አንድ 10 ቀናትን የቆየ ይመስለኛል። ይህ የአቦይ ስብሐት ንግግር በቀጥታ ከማስታወሻ ላይ የተገለበጠ ነው። ፍስሐ በኢቲቪ ቀርቦ እና አቦይ ስብሐት እስኪያዙ ዓለም እስኪደመሰሱ ድረስ ጦርነቱ መቀጠል እንደሚገባው በአጽንኦት ይሰብካል። የደርግ አመል ሁሉም ነገር በጠመንጃ አፈሙዝ እልባት ያገኛል የሚል ነውና እሱም ይህንኑ አለ። ፍስሐ ደስታ በ2012 ዓ.ም የካቲት ወር ላይ አግኝቼው ነበር። የመሬት ላራሹ አዋጅ 45ኛ ዓመትን ለመዘከር በአዲስ አበባ በተካሄደ አንድ መድረክ ላይ ከአቶ ዘገየ አስፋውና ደሳለኝ ራህመቶ ጋር አንድ ጽሑፍ አቀረበ። በጽሑፉ ላይ ደርግ እንዴት የኢትዮጵያን አርሶ አደር የመሬት ባለቤት እንዳደረገውና በዚህ ለሚመጣ አደጋም እስከ ሞት የሚደርስ ዋጋ ለመክፈል የተዘጋጀ ስብስብ እንደነበር ካብራራ በኋላ የመሬት ላራሹ አዋጅን ያወጣን ዕለት ጓድ መንግስቱ ወደ እኔ መጥተው ፍስሐ፣ ይህንን አዋጅ አውጀን አድሃሪያን ቢገድሉንም ይግደሉን አለኝ። እኛ ባንሆን ያንን አዋጅ ማንም አያወጣውም ነበር። ወታደሮች መሆናችን ለዚህ ሀገር አርሶ አደር የሚጠቅም አዋጅ እንድናውጅ ረድቶናል ብሎ አብራራ። ከታዳሚያን መካከል ከነበሩት አንዱ ነበርኩና ለፍስሐ ጥያቄ ሰነዘርኩ። እናንተ ይህን ያህል የኢትዮጵያን አርሶ አደር ባለውለታ ከነበራችሁ ታዲያ ለምንድን ነው በአርሶ አደር ትጥቅ ትግል ስልጣን የተነጠቃችሁት? ለምንስ አርሶ አደሩ አልታደጋችሁም? አልኩት። ሳይመልስልኝ ቀረ። ከአዲስ አበባ ዩኒቨርሲቲ የመጣችው ኤልሳቤጥ ወልደ ጊዮርጊስ ይህንን ጥያቄን ሲዘለው ተመልክታ ሊመልሰው እንደሚገባ አሳሰበችው። አሁንም ሳይመልሰው ቀረ። ከዚያ በሻይ እረፍት ላይ እሱ ወደ ቆመበት ጠረጴዛ ሄጄ በድጋሚ ጠየቅኩት። ገበሬውማ ያላዳነን አስቀድሞ በዘር ስለተቀሰቀሰብን ነው። የመሬት ጥያቄውን ስንመልስለት በዘር አሳመጹብን አለኝ። የብሔር ጉዳይ እኮ እናንተም በመጨረሻ የስልጣን ዘመን አስጠንታችሁ ትልቁ ተቃርኖ እንደሆነ ደርሳችሁበታል። የብሔር ጭቆና እንዳለ እኮ አስጠንቶ ያስቀመጠ መንግስት የእናንተ ነው። ደግሞም ህወሓቶች ዋናው ጉዳይ የመደብ ነው፣ የብሔር ጥያቄ ስልታዊ ነው ሲሉ ነበር እኮ ብዬ ልሞግተው ሞከርኩ። ህገ መንግስታዊ ካደረጉት በኋላ ምኑን ስልታዊ ሆነው? ህገ መንግስቱ እኮ ዘረኝነትን ይነግድበታል ሲል መለሰልኝ። ፍስሐ ይህንን ዘረኝነትን ይነግድበታል ያለውን ህገ መንግስት ነው እንግዲህ ተጣሰብን እያለ በኢቲቪ ትንተና የሚሰጠው። ታማኝ በየነ የተባለው የኢሰፓ መድረክ መሪም የዲያስፖራውን ማህበረሰብ ወክሎ በመገናኛ ብዙሃን እየቀረበ የትግራይ ህዝብ እንዴት ያለ የኢትዮጵያ ጠላት እንደሆነ ያብራራል። የቀድሞ አለቃው ኮሎኔል መንግስቱ ኃይለማርያም ከዚህ ክልል በመጣ ችግር ነው ረሃብተኞች፣ ችጋራሞች የምንባለው እያለ ሚሊዮኖች እንደዘለፈው ሁሉ ታማኝም ኢትዮጵያ በየጊዜው የትግራይን ህዝብ ተሸክማ መዝለቋ ልክ አለመሆኑን እያወገዘ ያብራራል። የደርግ ኢሰፓ የመጨረሻ ዘመናት ሹም የነበረው ፋሲካ ሲደልል ደግሞ በአማራ ቴሌቪዥን ላይ ቀርቦ የትግራይ ህዝብ ጠባብ እንደሆነና ይህንን መታገል እንደሚገባ መከረ። የጥቅምት 24ቱ ጦርነት በተጀመረ በአንድ ወር ውስጥ በ1983 ዓ.ም ዘለው ከገቡበት የጣሊያን ኤምባሲ እንዲወጡ የተደረጉት የደርግ ኤታማዦር ሹም አዲስ ተድላና ሌላው ወታደራዊ ኃላፊ ኮሎኔል ብርሃኑ ባየህ ዶክተር አብይ የሰላም ሰው ናቸው፣ ከመጡ ጀምሮ እንከታተላለን። ኢትዮጵያን ለማዳን ከላይ ተመርቀው የተላኩ ልዩ ፍጡር ናቸው። ወያኔ እኮ ለስንት ዓመታት ኢትዮጵያን ለመበታተን ሲሰሩ የኖሩ ናቸው። የእነሱ መወገድና መደምሰስ ነው እኛን ለዚህ ያበቃን። ለኢትዮጵያም ትልቅ እፎይታና በርን የከፈተው። ጠላቶቻችንን ደምስሰው እኛን ከእስር ስላስፈቱን እናመሰግናለን ሲሉ አምልኮተ አብይ ይስፋፋ ዘንድ በመንግስታዊ ኤፍኤም አዲስ 97 ቀርበው ሰበኩ። የብልጽግና ደርጎች የበቀል ካራቸውን ይዘው የተሰለፉት እንዲህ ባለ መልኩ ነበር። ሰፍሳፋው ጠቅላይ ሚኒስትር ጦርነቱ ከተጀመረ 25 ቀናትን ባጀ። የትግራይ ኃይሎች በደቡብ ግንባር የተሻለ መከላከል ቢያደርጉም በምዕራብና ሰሜን ምዕራብ የመጣባቸውን ኃይል ሊቋቋሙት አልቻሉም። ጭራሽ በወቅቱ የጦርነቱ ቃል አቀባይ የነበረው ገብረ ገብረ ጻድቃን የተለያዩ ሰፈሮችን እየጠራ በእንትን አካባቢ ያለው ሚሊሻ ጠላት ስለገባ እንዳትምረው፣ በእንትን በኩል ያለው ህዝብ ያለህን ይዘህ ወጥተህ ግጠመው እያለ ጥሪ ያቀርብ ጀመር። ጌታቸው ረዳ ደግሞ ጠላት ትግራይ ቢገባም የሚያስተዳድረው ከተማ አይኖርም ሲል ነገሩ እንዳበቃ ፍንጭ ሰጠ። ቀጠለናም ሁሉም የትግራይ ህዝብ ወጥቶ መግጠም አለበት፣ ያለውን ገጀራና ቢላ ይዞ ይህንን እንደ ህዝብ ሊያጠፋን የመጣን ኃይል ሊቀብረው ይገባል አለ። የደብረ ጽዮን ገብረ ሚካኤል መግለጫ ግን ነገሩ እንዳበቃለት የሚገልጽ ነበር። ደበደቡን፣ መሳሪያችንን አወደሙብን አለ። ለወትሮ የኮሮና መከላከያ ሰማያዊ ጓንትና የአፍና የአፍንጫ ጭንብል አድርጎ ነበር መግለጫ የሚሰጠው። ይህንን ሲናገር ግን እነዚህን ሁሉ ጥሏል። ርዕሰ መስተዳድሩ ይህን የተናገረው በተለያዩ ግንባሮች ያሰለፋቸውን ብረት ለበስ መሳሪያዎችና ታንኮች በኤምሬትስ ድሮን ከወደሙ በኋላ ነበር።
በራያ ግንባር አምስት ታንኮች፣ አራት ብረት ለበስ ተሽከርካሪዎች ከጥቅም ውጭ ተደረጉ። በምዕራብ ትግራይና በዛላምበሳ ድሮኖቹ በሌሊት መጥተው የሜካናይዝድ መሳሪያዎቹን አወደሟቸው። የእሱ ንግግር የሽንፈት አዋጅ ቢመስልም ከተናገራቸው ነገሮች ሁሉ ግን ትግራይ የጠላቶቻችን መቀበሪያ እንጂ መፈንጫ አትሆንም፣ ትግራይ ረመጥ ነች የምትለዋ ከዚህ በኋላ ዋና የማታገያ መፈክር ሆና አገልግላለች። ከዚህ በኋላ የትግራይ ክልል መንግስት የትግል ስልቴን ቀይሬያለሁ ብሎ አርብ ህዳር 18 2013 ዓ.ም መቀለን መልቀቁን ገለጸ። በማግስቱ ቅዳሜ ከጓደኞቼ ጋር መገናኛ አካባቢ በአንድ ሆቴል ውስጥ ተቀምጠን ጦርነቱንና መሰል ወሬዎችን እያነሳን እንጥላለን። ከጓደኞቼ መካከል አንደኛው በአንዱ የመንግስት ቴሌቪዥን ዜና አንባቢ ነው። አለቃው ደወለ። ዜና አንባቢው ከአለቃው የተደወለለት ሰበር ዜና ስላለ መጥተህ አንብብ የሚል መልእክት ሊነግረው ነው። በፍጥነት እንዲመጣ በመታዘዙም ከመሃላችን ተነሳ። መቼም ኢቲቪ በሆነ ቦታ የግድብ ፕሮጀክት ይፋ መደረጉን አሊያም አንዳች ሀገር እንድትቀጥል የልማት ስራ መኖሩን ሊነግረን አልጠራህም። ያው የጦርነት ዜና ልታውጁ ነው አለው አንደኛው ጓደኛችን። ባጫ ደበሌ ገባ መቀሌ ልትሉ ይሆናል አሉ። አለቃው ዜናውን እነ ብርሃኑ መከላከያ ግቢ ይሰጡሃል፣ በዚያው ይዘኸውና እንዳለው ነገረን። ሰበር ዜናውን የሚጽፈው ብርሃኑ ጁላ መሆኑ ነው። የዛሬው ደግሞ ኤታማዦር ሹም የሚጽፈው ዜና ነው ባክህ ብዬ እንደ መቀለድ አደረገኝ። ተጣድፎ ወጣ። እኛም ሰበር ዜናው ምን ሊሆን ይችላል እያልን ስልካችንን መረጃ እንዲያቀብለን እንበረብረው ገባን። ወዲያው አብይ አህመድ በፌስቡክ ገጹ ጻፈ። ሰበር ዜና የማወጅ ሱስ ያለበት አብይ በኢቲቪ እስከሚነገር አላስቻለው። የመከላከያ ሰራዊት ባካሄደው ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀለን ተቆጣጥሯል ሲል ከራሱ የፕሮፓጋንዳ ጣቢያዎች ቀድሞ ዜናውን አወጀው። ምን አለ እነሱ እስከሚያነቡት ቢጠብቅ፣ ዋጋ ቢስ የሆነ ሰውዬ አለ አንዱ። ምናልባት መቀለን መልሰው እንዳይነጥቁት ፈርቶ ይሆናል በማለት ለማፌዝ ሞከርኩ። ከዚያም ወደ ዜና አንባቢ ጓደኛችን ደወልኩና የምታነበውን ዜና አውቀነዋል አልኩት። እሱ ገና ሾላ አካባቢ ነው። ሊያነበው የተዘጋጀውን ዜና ከሱ ቀድሞ አብይ እንደለቀቀው ስነግረው እሱም ሳቁን ለቀቀው። እየሳቀ ሄዶ አስቀድሞ የተሰበረውን ዜና ሰበር ዜና ብሎ አነበበው። ብርሃኑ ጁላ በጻፈው በዚያ ሰበር ዜና ላይ የመከላከያ ሰራዊቱ ጁንታው በመቀሌ የተደበቀባቸውን ቦታዎች በማሰስና በመፈተሽ ላይ ይገኛል አለ። አብይ በዚህ ዕለት ረፋድ ላይ ካቢኔውን ሰብስቦ ነበር። እግዚአብሔር ረድቶኝ ሰራዊታችን መቀለን ተቆጣጥሯል ብሎ ሲናገር ሚኒስትሮቹ ጌታ ኢየሱስ ክብሩን ይውሰድ፣ ክብር ለጌታ ይሁን እያሉ አቀፉት። አስገራሚው ነገር ሂጃብ የጠመጠመችው ሙፈሪያት ካሚልም ክብር ለኢየሱስ ይሁን ብላ አብይን በስሜት ማቀፏ ነው። ከካቢኔ አባላቱ መካከል ተረጋግቶ የተቀመጠው የግብርና ሚኒስትሩ ኡመር ሁሴን ነበር። የምንመራው መንግስት secular መሆኑ እየታወቀ ለምንድን ነው እንዲህ የምናደርገው ብሎ አለቃውን በድፍረት ለመናገር ሞክሯል። በእርግጥ ኡመር ከሁሉም የተሻለ የመርህ ሰው ለመሆን ይጥር ነበር። አብይ ስንዴ አርሼ ለውጭ ገበያ አቀርባለሁ ብሎ ደፍ ደፍ ሲል የአርሶ አደሩን ማዳበሪያ ነጥቀን ለመንግስት እርሻ መዋል የለብንም በማለት ለመቃወም ሞክሯል። በኋላ በጥር የመጀመሪያ ሳምንት 2015 ዓ.ም ቢሮ ሲገባ አምባሳደር ሆነሃል የሚል ደብዳቤ ተቀምጦለት አገኘ። ከ2 ቀናት በኋላ አብይ አህመድ በፓርላማ ባደረገው የድል አድራጊነት ንግግሩ ላይ ግን መከላከያው በመቀለ ፍተሻ ላድርግ ብሎ ነበር፣ ተዉ ይሄ የፖሊስ ስራ ነው ብለን ከለከልናቸው ሲል ቀጠፈ። መዋሸት ዋነኛ መንግስታዊ ፖሊሲ የሆነው አብይ ይህንን ሲቀጥፍ ተው ሊለው የሚችል አልነበረም። በአብይና በብርሃኑ ንግግሮች መካከል ያለው ልዩነት የአንድ ቀን ብቻ ነው። ሁለቱ ሰዎች የተለያየ ሰራዊት ካላሰማሩ በስተቀር በአንድ እዝ ስር ካለ ጦር እንዲህ የተለያየ የተልእኮ ውጤት አይጠበቅም። ህዳር 21 2013 ዓ.ም ረፋድ በፓርላማው ፊት የቀረበው ጠቅላይ ሚኒስትሩ በድል አድራጊነት መንፈስ ሲያወራ ብዙ ውሸቶችን ሲደረድር ሰው ይታዘበኛል አይልም ነበር። እንዲሰሙኝ የምፈልገው ትናንትና ማታ ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከ situation room ውስጥ አብይ አዲና ሀገረ ሰላም መካከል የነበረውን መተረማመስ ስናይን ያደር ነው። Live ቀጥታ ነው የምናየው የጠላትን እንቅስቃሴ። ማታ አላጠቃናቸው፣ ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል። ህዝቡም ውስጥ በአብይ አዲና አገረ ሰላም አካባቢ መተረማመስ ነበር። አናጠቃም ብለን አይተን ነው የተውነው ትናንትና፣ ግን አይቀጥልም ይሄ ሲል ለሰው አዛኝ ይመስል ነበር። የጭካኔ ደረጃው አይነ ስውራንን ተኩሶ እስከ መግደል የሚያደርስ መሆኑን በድርጊቱ ያስመሰከረው ጠቅላይ ሚኒስትሩ ለሕፃናትና ለሴቶች የሚራራ አንጀት፣ ለሰው ልጅ የሚንሰፈሰፍ ልብ ያለው መስሎ ቀጠፈ። ቀጠለናም በዳንሻ፣ በአዲጎሹ፣ በሽሬ፣ በአክሱም፣ በአድዋ አንድ ሲቪል ሳንገድል ነው መከላከያ መቀሌ የገባው። የየትኛውም ሀገር ወታደር ከዚህ የበለጠ ጀግንነት ሊፈጽም አይችልም አለ። እሱ ይህንን ንግግር በሚያደርግበት በህዳር 21 2013 ዕለት ብቻ በአክሱም ከተማ 800 ንጹሐን ተጨፍጭፈው አስከሬናቸው እየተለቀመ ነበር። እሱ አንድም ሲቪል አልገደልንም ሲል በትግራይ ውስጥ ሲቪል ብሎ ሰው የለም፣ የምንገድለውና የገደልነው ሁሉ ማንነቱ በራሱ የታጠቀ ኃይል ነው እያለ ስለመሆኑ ጥርጥር አልነበረኝም። ምክንያቱም ይህንን አስቀድሞ ተናግሮታል። በሱ አይን የትግራይ ህዝብ ለእነዚያ እኩይ ኃይሎች ምሽግ ሆኗል ብሎ በሰራው ቀመር መሰረት ምሽጉን ሲደረማምስ ከረመ እንጂ በአብይ አህመድኛ ሲቪል አልገደለም። በዕለቱ 3 ሰዓታትን በፈጀ ዲስኩሩ ካሰማቸው አያሌ ውሸቶች መካከል የኤርትራን ሰራዊት የተመለከተው ይገኝበታል። ገና ጦርነቱ በተጀመረ በአራተኛው ቀን በሽራሮና በሁመራ በኩል የዘመተውን የሻዕቢያን ጦር በኢትዮጵያ ምድር እንዳልገባ ካደና እንዲህ አለ። የኤርትራ ህዝብና መንግስት እናመሰግናለን። ጥቃት ደርሶብን ስንሄድ አስጠግቶናል፣ አብልቶ አልብሶናል። ለዚህ ነው ጁንታው ኤርትራ ወጋን የሚለው። ራቆታችንን አንዋጋ መቼም። እዚያው ንግግሩ ላይ ግን እሱና ጄኔራሎቹ ወደ ኤርትራ ሄደው ወደዚያ የሸሸውን ሰራዊት አደራጅተው ማዝመታቸውን ይገልጻል። ታዲያ መሄዳችሁ ካልቀረ ለምን የራሳቸውን ልብስ ይዛችሁላቸው አልሄዳችሁም? ራቆታችሁን መዋጋት ነበረባችሁ ያለሳለ ወይ? ደግሞስ ብትዋጉስ የኤርትራውን ሰራዊት ልብስ ለብሳችሁ ነው እንዴ የምትዋጉት ብሎ የሚጠይቀው ግን አልነበረም። ግስላው፣ አንበሳ፣ ነበልባል ወዘተ እያለ የጀነራሎችን ስም እየጠቀሰ ባወደሰበት በዚያ ንግግሩ ጀነራል አበባውን የሰሜን እዝ አዛዥ እንደነበርም ቀጥፏል። በእርግጥ አበባው ሰሜን እዝን መርቶ አያውቅም። ጡረታ እስከወጣ ድረስ ከምዕራብ እዝ አልተለየም ነበር። ጌታቸው ጉዲና አለቀሰ ሲልም ተደምጧል። በእርግጥ ጌታቸው የተሰጠው ተልዕኮ በዛላምበሳ በኩል መግባት ነበር። ሆኖም በርካታ ሰራዊት በማስፈጀቱ ለከፋ ግምገማ ተዳርጎ ወደ ማዕከል እንዲመጣና ሻዕቢያዎችም ጁንታው ኦሮሞ እያሉ ቁጣቸውን እንዲሰነዝሩበት ሆኗል። እንዲህ ካለ የሰላ ትችት የሚተርፍ ጊዜ ኖሮት ሊያነባ አይችልም። ካነባም በሚስቱና በቀደመ ታሪኩ ምክንያት በአብይና በሻዕቢያ በደረሰበት መሸማቀቅ ነው። የሆነ ሆኖ ለአንድ ገለልተኛ ጋዜጠኛ የሀገሩን እርስ በርስ ጦርነት እንደመዘገብ ያለ ፈታኝ ሁነት የለም። የንጹሐንን እልቂት፣ የብዙሃንን ሞት መዘገብ አሳፋሪም ራሱን ችሎ መከራም ወንጀልም ነበር። አማራጭ አልነበረም። ለሚዲያ የሚሆነውንና ለሕዝብ ቢደርስ ችግር የሌለውን እየገለጽን ቀሪዎቹን በማስታወሻችን እየመዘገብን ቀጠል። የያየሰው መጽሐፍ ይቀጥላል። እኔ እዚህ ላይ አበቃ።